መጀመሪያው ቺካጎ ኮንፈረንስ እኔ join ያደረግኩት በ summer በ1980 ዓመተ ምህረት በአውሮፓውያን አቆጣጠር ነው። እና እኔ ከስዊድን ሀገር መጥቼ ነው እና የጋበዘኝም ዶክተር ቤቴ ነው። ዶክተር ቤቴ ያው ከድሮ ከመጀመሪያ ጀምሮ አብረን ነበርን በዚህ የመንፈስ ቅዱስ አገልግሎት ከሀረር ጀምሮ። እና ያን ጊዜ እንግዲህ ቁጥራችንም ይሄን ያህል አልነበረም። ግን ከየቦታው ብዙዎች እየመጡ ቤተ ክርስቲያን የነበረን ዲሲ እና እንደዚሁም ደግሞ ዳላስ እኔ ያለሁበት ቦታ እና እንደዚሁም ደግሞ ሎስ አንጀለስ የነ ፓስተር ባደግና የነ ወንድም ኃይሌ ቤተ ክርስቲያን ነበረ። እና ያን ጊዜ እዛ በመገናኘታችን በጣም በጣም ነው እግዚአብሔርን ያመሰገንነው። ምክንያቱም በጣም ጥቂቶች ነበርን እና church ም ለመጀመር የነበረው በጣም አስቸጋሪና ከባድ ጊዜ ነበረን። ግን እዛ በምንሰበሰብበት ጊዜ ብዙዎቻችን በታላቅ መጽናናትና በመታደስ ተመልሰን ወደ አገልግሎታችን እንሄድ ነበር። እና እንግዲህ በእንደዚህ አይነት መንገድ እየቀጠልን ለብዙ ጊዜ በየዓመቱ እየተሰበሰብን ስንመጣ እግዚአብሔር በጣም በሚያስደንቅ ሁኔታ ይሄንን የቺካጎ ኮንፈረንስ ተብሎ የሚጠራውን እግዚአብሔር በብዙ መንገድ እየተጠቀመበት ብዙዎች ራእይ ጌታ እየሰጣቸው ቤተ ክርስቲያን አብያተ ክርስቲያናትን በየቦታው መመስረት ጀመሩ። ከዛ የወጣ ነው እንግዲህ አብዛኛው በእውነት ለመናገር። እና በጣም እግዚአብሔር በጣም mightily የተጠቀመበት ነው። እኛም ብዙዎቻችን ደግሞ በየጊዜው የምንታደስበት፣ ህብረታችንም የሚታደስበት ነበር። ይህም ብቻ አይደለም፣ እዛ የሚደረገው አገልግሎት እየተቀዳ ያን ጊዜ በተለይ በምድራችን ብዙ የስደትና የመከራ ጊዜ ቤተ ክርስቲያንም underground የገባችበት ዘመን ስለነበረ ከዚህ ከቺካጎ ኮንፈረንስ የሚወጣው አገልግሎት የአገልግሎት እየተቀዳ ወደ አገር ቤት እየሄደ አንዳንዶቹ underground በድብቅ ይሰሙ ነበረ። ለዛ ሁሉ በረከት እንደሆነ እናያለን እና እግዚአብሔርን ስለዛ በጣም በጣም አድርጌ አመሰግነዋለሁ። ዛሬ ደግሞ ከዛ ሁሉ አልፈን እንግዲህ አሁን እኔ እንግዲህ 40 ዓመት ማለት ነው። ከ40 ዓመት በኋላ ይሄ ነገር still እየሰራ መሄዱና አሁን ደግሞ እዚህ ደረጃ ደርሶ ለብዙዎች unity እንደ መሪ ሆኖ ዛሬ ደረጃ ላይ እዚህ በመድረሱ በጣም በጣም እግዚአብሔርን አመሰግነዋለሁኝ። ይሄም እንግዲህ አንድ እንትን ነው ለእኛ ቀደምትነት ላለነው ሰዎች። ይሄንን ስናይ እግዚአብሔር ይሄን ነገር እንደጀመረው ጀምሮ ደግሞ መሀል ሜዳም ወይም መጨረሻም ላይ እንዳላቆመ እንደገና continuity እንዳለው legacy ም ለእኛ ቀደምትነት legacy እየተተወ መሄዱን እናያለን። እና ስለዚህ እግዚአብሔርን በጣም አድርጌ አመሰግነዋለሁ። ምንድን ነው ይሄንን የማየው እኔ? ይሄ አጀማመር መቼም እግዚአብሔር በዚህ ምድር ላይ ነገሮችን ሲሰራ ሰዎችን በመጠቀም ነው። ሰዎችን የሚጠቀም እንጂ የእግዚአብሔር ጅማሬ ነው፣ የእግዚአብሔር ድንቅ ስራ ነው እና እየቀጠለም የሚሄድ ነው። እንግዲህ አሁን ደግሞ ተረካቢ younger generation እያየን ነው። እኔ አሁን እዚህ ስመጣ ከወንድሜ ጋር እነዚህ ወጣቱን ትውልድ ስናይ በጣም በጣም ነው እንትን ያለው፣ at least ተረካቢ ትውልድ እየገባና እየወሰደ ነው እያል ነው። እግዚአብሔርን ስለዛ በጣም አድርጌ አመሰግናለሁኝ። እንግዲህ ይሄኛው የአሁኑ ስብሰባ እኔ እንደሚመስለኝ unity ን የማምጣትና የማደስ ነገር ነው። እግዚአብሔር እኔ አንድ ነገር እማምነው ምንድን ነው እሱ unity ባለበት ቦታ መንፈስ ቅዱስ በኃይል እንደሚሰራ ነው። እና ስለዚህ አሁን ይሄንን younger generation ኑንም አዳዲስ የሚተከሉትንም አብያተ ክርስቲያናት እንደ ድሮ መሆን የለበትም። እንደዚህ fragmented ሆነን መስራት የለብንም። ይልቁንም መንፈስ ቅዱስን ደስ የሚያሰኘውና እንደው በኃይል እንዲሰራ ከፈለግን በመካከላችን ወደ ህብረት መምጣት አለብን። ወደ አንድነት መምጣት ያስፈልገናል። የሚቀጥለው የመንፈስ ቅዱስ አሰራር እንደሚመስለኝ unity የመፍጠር ነገር ነው። ከዚህ በፊት እንደዛ ብዙ አልተሰራም። አሁን ግን ይሄንን እንግዲህ የዚህን መሪ የሆኑትን ሰዎች ቀስቅሶ አስነስቶ እግዚአብሔር ወደ unity እንድንመጣ ነው እና ይሄንን ካደረግን ለመንፈስ ቅዱስ ጥሩ conducive atmosphere እንፈጥራለን ለመስራት። ምክንያቱም መንፈስ ቅዱስ ሁልጊዜ ለመስራት ደስ የሚለው የክርስቶስ አካል አንድ ጋር መጥታ በህብረት ስትሰራ ነው።
One body። እና ስለዚህ ይሄ ራሱ ይሄ አሁን የሚደረገው ስብስብ እናንትን ወደዛ የሚያመራ ነው የሚመስለኝ። እግዚአብሔርም ደግሞ በጣም በሚያስደንቅ ሁኔታ የሚጠቀምበት ይመስለኛል።